ጤና ይስጥልኝ። ዛሬም አንድ ሀሳብ አለኝ። በህይወታችን ውስጥ የምናስባቸው ነገሮች፣ አእምሯችን ውስጥ የምናስቀምጣቸው ነገሮች፣ አንዳንድ ጊዜ የማያስፈልጉ ነገሮች፣ የማይጠቅሙ ነገሮች ከሁሉ አንጻር፣ ከጤናችን አንጻር፣ ከህይወታችን አንጻር ሊጠቅሙን የማይችሉ ነገሮችን በውስጣችን አምቀን የምናስቀምጥ ሰዎች ሊኖር እንችላለን። እነዚያ የታመቁት ነገሮች ንዴት ሊሆን ይችላል፣ ቂም ሊሆን ይችላል፣ ጥላቻ ሊሆን ይችላል። እንደዚህ አይነት ነገሮች በውስጣችን በጣም ተጭነን በጣም በውስጣችን ባስቀመጥናቸው ቁጥር ውስጣችንን የሚጎዳ፣ ሞራላችንን የማይገነባ፣ ከፍ የማያደርገን፣ የማያስተምረን እና ብዙውን ጊዜ ደግሞ ወደ negative ነገር እንድናተኩር የሚያደርጉን ሀሳቦች ሊመጡ ይችላሉ። እነዚህ ሀሳቦችን ሁል ጊዜ ነፃ አድርጎ በተሻለን አቅም ለቀቅ አድርገን አውጥተን ማሰብ፣ መነጋገር፣ በእምነታችን መጸለይ የሚገባ ይመስለኛል። ካልሆነ ግን በእነዚህ በ negative energy ዎች ውስጥ ዘግተን ውስጥ ታምቀው በቃ ውስጥ ራሳችን እንዲያሰቃዩን፣ ለምሳሌ አስቡት፣ ቅናት ያለበት ሰው ምን ያህል እንደሚሰቃይ ውስጡን አስቡት። የተሳካለትን ሰው ባየ ቁጥር ሁሉ ይቃጠላል። ጥላቻ ያለበት ሰው የሚጠላውን ሰው ባየ ቁጥር ሁሉ ይቃጠላል። አስቡ፣ ይሄ ሁሉ አላስፈላጊ ነገሮች በውስጣችን አፍነን የምናስቀምጣቸው ነገሮች፣ ቂም መያዝ ለምሳሌ፣ እነዚህ ነገሮች አጋጥሟቸው ሊሆን ይችላል። ሰዎች ይበድሉናል፣ እኛም ሰው እንበድላለን፣ ህይወት ነው። ግን እነዚህ ነገሮችን አልፈን መሄድ የለብንም ወይ? ተምረንባቸው ከኛ ከሆነ ጥፋቱ እንዳንደግማቸው፣ ከሌሎች ከሆነ የምንቀርባቸው ከሆነ በምክር ተግባብተን ተነጋግረን ማለፍ፣ ከዚህ ሁሉ የማይቻል ከሆነ ግን ከእነዚህ አይነት ሰዎች ጋር ራቅ ብሎ የራስን ህይወት መኖር ይቻላል። እና ብዙ ጊዜ ግን አምቀን የምናስቀምጣቸው፣ ረጅም ዓመታት የምናስቀምጣቸው ስሜቶች አሉ። ውስጣችን በጣም የሚጎዱ፣ እፍን አድርገን ስለምናስቀምጣቸው ከማንም አንወያይባቸውም፣ ወይ ህይወታችን በደንብ እንዳንኖር፣ ያሰብነው ዓላማ ላይ እንዳንደርስ፣ ሰላማዊ ህይወት እንዳይኖረን፣ ያ ሁሉ ለዚህ ሁሉ በቃ የሚበጠብጡ ነገር ናቸው። ለምሳሌ አንድ በመታመን የተጎዳ ሰው ቢሆን አስቡት፣ ሰው አላምንም እያለ እድሜ ልኩን ሊኖረው ማለት ነው። በቃ በውስጡ ሸፍኖት በአንድ ሰው ነው ግን የተከዳ ሰው ዓለም ሁሉ የከዳው የሚመስለው ሰው ሊኖር ይችላል። እና እንደዚህ አይነት አስተሳሰቦችን ወጣ ብለን እንድናስብ፣ ሰው ይሳሳታል፣ ሰው ሙሉ አይደለም። ብዙ ጊዜ እኛ የምንጠብቀው ይሄ ሙሉነት የለም። ሰዎች ነን። ጉድለታችን እየተሸፋፈንን፣ ማለት አንዱ አንዱን እያስተማረ፣ አንዱ አንዱን እያገዘ፣ በትዕቢት ሳይሆን በፍቅር ነው መኖር የሚገባ ብዬ አምናለሁ። እና አንዳንዴ ስለዚህ በጣም ውስጣቸው አምቀው ጥላቻ፣ ቂም ረጅም ዓመታት እንዲህ አድርጎኝ እንዲህ አድርጋኝ እያሉ በውስጣቸው ጥላቻ የሚያቆዩ ሰዎች ከምን ጋር እያይዛቸዋለሁ? በጣም ይገርመኛል። ከዚህ ጋር ነው የማያይዛቸው። ይሄ pressure cooker ነው። ይሄንን በቃ ምንም አንዳንድ ጊዜ ድንች ምናምን ስጠብስ ወይ ስጋ ስሰራበት በጣም ነው የሚያበስለው። ለምን? ምንም የሚወጣ አየር የለም፣ ዝግ ነው። ዝግ ስለሆነ ማለት ነው። ይሄ ለምግብ ይጠቅማል። ግን ምን ብዬ አሰብ፣ የሰው ልጅ ግን በህይወት ውስጥ የሚያጋጥመውን እንደዚህ ይሄ ስጋው በስሎ ድንቹ ጠብሶ በደንብ ሲወጣ ደስ ይላል፣ ስራ አለው ማለት ነው። የሰው ልጅ ግን አንዳንዴ አስተሳሰቡ እንደዚህ እንደ pressure cooker መሆን አይገባውም። ውስጡን የሚያበስል፣ ውስጡን የሚያቃጥል፣ ውስጡን በጣም የሚያሞቅ ነገር አያስፈልገውም በህይወቱ ብዬ ስለማምን ነው። ለሁላችንም አያስፈልገንም። ምንም ነገር ቢያጋጥመን ከነገሮች የመማር ነው፣ በትዕግስት የማየት፣ የማንበብ፣ በህይወታችን ላይ ያጋጠሙ ነገሮች ሊያማክሩን የሚችሉ የኛውን ሰዎች ጋር መማከር፣ መወያየት፣ መጽሐፎች ማንበብ፣ በእምነታችን መጸለይ፣ ፊልም ማየት፣ ራሳችንን ከዚህ አይነት ክፋት ወይ ከ negative energy፣ negative energy ውን አሽገን ቆልፈን ከመቀመጥ ያ እንዲወጣ በመነጋገር በሚያውቁ ሰዎች፣ አንዳንድ ጊዜም የሕክምና ሰዎች ሊኖሩ ይችላሉ፣ ሊያግዙ የሚችሉ አማካሪ ሊኖሩ ይችላሉ። ለምን በህይወታችን ላይ ጥቁር ነጥብ የሚጥል የማያራምደን ከባድ ነገሮችን አምቀን ማስቀመጡ ጥቅም ያለው አይመስለኝም። ስለዚህ ሁላችሁም ዛሬ ይህን ነገር ስናገር የራሳችሁን ህይወት እንድተውበት እፈልጋለሁ። ያስቀመጣችሁ ነገር ይኖር ይሆን? እፍን አድርጋችሁ ልክ እንደዚህ pressure cooker አፍኖ እንደሚያስቀምጥ፣ አፍኖ እንደሚያበስል አእምሯችሁ አፍኖ ያስቀመጠው ነገር አለ። ይሄ ነገር መከፈት አለበት፣ መውጣት አለበት ብዬ ስለማምን ነው፣ ስለሚጠቅማችሁ ለህይወታችሁ። ከቂም፣ ከጥላቻ፣ ካላስፈላጊ ነገሮች፣ ከውስጣችን የምናስቀምጣቸው ነገሮችን ከቁጣ፣ ከንዴት መውጣት እንችላለን። በመነጋገር፣ በመማማር፣ የሚጠቅሙ መረጃዎችን በማየት ለህይወታችን ይዘነው ልንሄድ የማይገቡ ስሜቶችን ማስቀረት፣ ማቆምን መልመድ አለብን ብዬ አምናለሁ። ተስፋ አደርጋለሁ ከዚህ በህይወታችሁ አንድ ነጥብ፣ አንድ ነገር እንደምታገኙ አምናለሁ። እንግዲህ ሁሉ ነገር አስታውሱ። የሚጠቅመንን የሚበጀን እንውሰድ። ሰላም የሚሰጥ ላይ እናተኩር። የሚጎዳንን የሚያበሳጨን ነገር እንተው፣ ስለማይጠቅመን ለህይወታችን ማለት ነው። ከዚህ የምትወስዱት ትምህርት ይኖራል ብዬ አምናለሁ። እኛ የሰው ልጆች ነን፣ አእምሮ ያለን፣ አእምሯችንን ከፍተን ብዙ ነገር ማየት ማስተዋል የምንችል ነን። ስለዚህ የእኛ አእምሮ Pressure cook አይደለም። ዘግቶ እፍን አድርጎ አብስሎ አሳርሮ ጠብሶ የሚሰጠን መሆን አይገባውም። ይህ pressure cooker ስራ አለው። በደንብ አፍኖ ምንም እንዳይወጣ አድርጎ ምግብ ሊያበስል ይችላል። አእምሯችን ግን የማይጠቅም ነገሮችን አፍኖ እንዳያስቀምጥ መጠንቀቅ ያለብን ይመስለኛል። የዛሬው መልእክት ይሄን ይመስላል። ስላዳመጣችሁ አመሰግናለሁ። መልካም ቀን።